ሰይፉ በኢቢኤስ ለስንብት ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። አዲስ አበባ ስቱዲዮ ተወዳጇ ወጣት አቀንቃኝ ሊያ ትታየኛለች። ሊያ ቅኝት ባንድ ሰላም ነው? ሊያ እንዴት ነሽ?
አለው፣ እንዴት ነህ ሰይፍሻዬ? ደህና ነህ?
ያው እንግዲህ ወስን የተሰኘ ዘፈንሽን ልታቀርቢ እንደሆነ ነግረውኛል። ወስን በነገራችን ላይ በሊያ ግርማ ዩቲዩብ ቻናል የተለቀቀ አዲስ ዘፈኗ ነው። ሊያ፣ እስኪ ወደ ዘፈኑ ከመግባትሽ በፊት ትንሽ ነገር ንገሪኝ። ምንድን ነው መሀል ላይ ሙዚቃ አቁመሽ ነበረ? ልታቆሚ ነበር? የሆነ ያጋጠመሽ ችግር ነበርና ስለ እሱ እስኪ ንገሪኝ። ምን ተፈጥሮ ነው?
ያው በአንዳንድ ምክንያቶች ከዚህ ቀደም እንደተናገርኩት አልበም ጨርሼ ነበረና 5 ዓመት የቆየ አልበም ነበረኝና እሱ አልበም ያው fail አደረገ በአንዳንድ ምክንያቶች። ከዛ በኋላ ትንሽ በጣም በቃ ሀዘን ውስጥ ነበርኩ። በጣም ተደብሬ ተከፍቼ ነበርና ሙዚቃ በቃ ከዚህ በኋላ ለረዥም ዓመታት ሙዚቃ ላይ ስላደግኩ ስለኖርኩኝ በቃ ሙዚቃ ለእኔ አይሆንም ከዚህ በኋላ ብዬ ቪዲዮ ሰርቼ ነበር። በቃ ሙዚቃ አቁሜያለሁ፣ ከዚህ በኋላ በ fashion designing ጠብቁኝ ምናምን ብዬና ልፖስተው ነበርና የሙያ አጋሮቼ እንዲሁም የሙያ አባት ቤተሰቦቼ፣ የሙያ አጋሮቼ በምክር እና በቃ እየመከሩ እየገሰጹ ትንሽ የራሴ የጥሞና ጊዜ ሰጠሁትና ተመልሼ በአዲስ energy ወስን ሰራው ማለት ነው።
ያው እንግዲህ ሙዚቃ ሲሰራ ብቻ ሳይሆን በተለያዩ ሙያ መስኮች ላይ የተለያዩ ፈተናዎች አሉ። ፈተናውም በማለፍ አሸንፎ መገኘትን የመሰለ ነገር የለም። ለማንኛውም እንግዲህ ሊያ እንደገና ወደ ሙዚቃው ዓለም እንኳን መጣሽ። ለሊያ እንደገና አቀባበል አድርገናል።
አመሰግናለሁ።
ስሰማ እንግዲህ ከአፍሪካውያን ኮከቦች ጋር ሁሉ እስከ መጣመር ለአፍሪማ የሚታጩ ዘፈኖችን እስከ መስራት ደርሰሻል። ስለሱ እስኪ ንገሪኝ እስኪ ምንድን ነው?
ያው ሙዚቃችንን international ለማድረግ እንዲሁም የሀገሬን ሙዚቃ ለማስተዋወቅ በዓለም ደረጃ ያው እየሞከረን እየጣርን ያለ ነው። አሁን ተልኳል። ከዛ በኋላ ደግሞ በ vote ኡ ታግዙኛላችሁ ማለት ነው። ከዛም በላይ ደግሞ በተለያዩ የዓለም መድረኮች ላይ ደግሞ በቅርቡ እንድትጠብቁ።
እስኪ ስለ ወስን አሁን ዛሬ ስለምታቀርቢው ከቅኝት ባንድ ጋር ዘፈንሽ እስኪ ንገሪኝ። እንዴት ተሰራ ዘፈኑ? በዘፈኑ ውስጥ መተላለፍ የተፈለገው መልእክት ምንድን ነው?
በመጀመሪያ በግጥም የተሳተፈው ወንደሰን ይሁብ ነው። በዜማ ደግሞ አንተነህ ወራሽ ነው። በቅንብር ደግሞ ዜማ ስቱዲዮ ቤንጃሚን አማረ፣ ከዛ ደግሞ በ live guitar የገባልኝ ሚኪ ጃኖ ነው። Mixing ኡን ደግሞ ቤንጂና ይትባረክ ክፍሌ ናቸው የሰሩት። Mastering ኡን ደግሞ ኪሩቤል ጃኖ የሰሩልኝ እና music video ን ደግሞ ሮብ ፊልም ፕሮዳክሽን ይሰኛል የሰራው። በጣም የሚያምር ሙዚቃ ነው። የተሰራበት አጋጣሚ ይገርማል። ለሌላ ሙዚቃ ነበረ በአጋጣሚ የሄድኩት ቤንጂ ጋር። ከዛም ይህን ሙዚቃ ለሌላ ሰው ነበር የተሰራውና በጣም ወደድኩት። ከዛም ሰራሁት። የሙዚቃው መልእክት ደግሞ ያው ሁላችንም ጋር እኔ አሁን ለምሳሌ ማንኛችንም ያው የውሳኔ ችግር አለብን። እኔ ደግሞ በተለይ በተለይ ቶሎ አልወስንም እና ትንሽ ግዴታ ሙዚቃው ወይም ቀጥታ ወደ ፍቅር ወይም ደግሞ በሌላ አይነት መልኩ ሊተረጎም አይገባም ሙዚቃ። ስለዚህ ለሚወዛገቡ ሰዎች ያው ሁላችንም እኔም አሁን ወዝጋባ ነኝ አንዳንዴና በዛ መተርጎም እንችላለን እና ደግሞ ብዙ አይነት ትርጓሜ ይሰጠዋል። ሁላችንም ጋር ያለ የህይወት experience ስለሆነ ያው መወሰን ላቃታችሁ እንዲሁም ደግሞ እኔም ውሳኔ ላይ ትንሽ ስለምቸገር ሙዚቃው በዚህም ያስኬዳል እና ወስኑ።
ሌላው እንግዲህ night club አካባቢ ቅብጥ በማለት ነው የምትታወቂው። ብዙዎች በዛ ያውቁሻል። እኔ ባለኝ መረጃ ታይላ ከተሰኘችው ዘፋኝ ጋር ብዙዎችም ያነጻጽሩሻል። ከደቡብ አፍሪካ ተነስታ በመላው ዓለም ታዋቂ የሆነች አቀንቃኝ ነች። የእሷን ዘፈን ቲክቶክ ላይ challenge ሆኖ እሱን አቀንቅነሽ እሷ ራሱ እንዳደነቀችሽ ሰምቻለሁ። እና እስኪ ስለተሰራው የ challenge ቪዲዮ እስኪ ንገሪኝ።
አዎ፣ የታይላ አሁን ላይ አደለም በአፍሪካ፣ ከአፍሪካ ውጪ ደግሞ በደንብ ያስተዋወቃት ሙዚቃ Water የተሰኘ ሙዚቃዋን ቲክቶክ ላይ ብዙ ተሰርቶላታል እና በቲክቶክ ነው የታወቀችው። እና እሱን ሙዚቃ ብዙ ጊዜ በዳንስ ነበረ challenge የሚሰራው። እኔ ግን የተለያዩ የ challenge ኦችን በዘፈን፣ ሙዚቃዎቻቸውን በዘፈን ነው እኔ ደግሞ perform በማድረግ መድረክ ላይ ያው የተለያዩ መድረኮች ላይ አቀርባለሁኝ። So as a performer ደግሞ ሙዚቃውን challenge ኡን ትንሽ አንጎራጉሬ ነበረና ቆርጬ በ Ethiopian version ብዬ post ላደርገው ነበርና ተቀርጾ የሚለቀቀው የክለብ ቪዲዮ ላይ viral ወጣ እንዳጋጣሚና አይታው repost አደረገችው።
And you swear, let me higher, let me lose my breath, make me water. Thank you so much.
እና እኔ አላቅም ነበረ። ጓደኞቼ ናቸው ታይላ repost አርጋሻለች ምናምን አሉኝ። እና ለእኔ በጣም በቃ recognize መደረጌ ራሱ ለእኔ ትልቅ ነገር ነው። በጣም ነው የምወዳት። እናም ደግሞ ደስ ብሎኛል። በቅርቡ ደግሞ ጠብቁ Ethiopian ታይላ።
ያው እንግዲህ ሊያ 5 ዓመት በሂደት ላይ የነበረ አልበሟ ሳይወጣ በመቅረቱ፣ fail በማድረጉ፣ ሊወጣ ስላልበቃ በዛ ድባቴ ውስጥ እስከ መግባት ደርሳ ነበረ። አሁን ግን ራሷን አነቃቅታ ወደ ሙዚቃዊ ኢንዱስትሪ ተመልሳለች። ሊያ፣ ማለት የምትፈልጊው ነገር ካለ የስንብት ጥያቄ ነው።
በተለያዩ ስራዎች እመጣለሁ። በአልበምም በ EP ም በቪዲዮ ክሊፖችም እመጣለሁኝ። ከዛ በፊት ግን አንድ ቆንጆ ስራ በቅርቡ collab ያደረግኩት ስራ አለ። ከአፍሪካዊ አርቲስት ከኬንያ ከሌቺ አፍሪካና አንድ መልእክት አለ ላንተ። ከእሱ ጋር ቆንጆ ስራ ሰርተናል። በቅርቡ ጠብቁ። መልእክቱን እንስማ።
Hello, Ethiopia. Hello, Saif. This is Kelechi Africana, of course, from Kenya. I'm thrilled to announce one of the best rising star, Lia Garma, this Chile. Her voice is so powerful. I'm announcing this collaboration between me and Lia Garma, my superstar from Ethiopia. Yo, Ethiopians, thank you for the support. I feel like I'm Ethiopian. Oh my God.
በጣም እጅግ አድርጌ አመሰግናለሁ። ሰይፍሻ፣ ያንተንም አመሰግናለሁ። ከዛ በተጨማሪ ደግሞ በዙሪያዬ መልካም መልካም ሰዎች አሉ፣ እያገዙኝ አሉ። ስማቸውን ጠቅሼ መጨረስ አልችልም፣ ግን በዚህ አጋጣሚ ታውቁታላችሁ። እጅግ አድርጌ አመሰግናችኋለሁ እህት ወንድሞቼ፣ በጣም በጣም አመሰግናችኋለሁ። ድጋፋችሁ አይለየኝ። ከዛ ደግሞ የዩቲዩብ ቻናሌን በዚህ አጋጣሚ subscribe አድርጉ። የተለያዩ አዳዲስ ስራዎቼን ይዤ የምመጣው በራሴ የዩቲዩብ ቻናል ነው። ከዚህ በኋላም በሊያ ግርማ ቻናል ጠብቁ። አመሰግናለሁ።
ያው ወስን አዲስ ያወጣችው ነጠላ ዜማዋ ነው። በራሷ ዩቲዩብ ቻናል ነው። ይህንን ዘፈን ገብታችሁ ተደሰቱበት ብለናል። አዎ፣ በዚህ የዜማ ግብዣ ሰይፉ በኢቢኤስ የዚህ ሳምንት ልዩ መዝናኛ ይሄን ይመስል ነበር። ቅኝቶች ያው በቅርቡ እመጣለሁ፣ እዛው እንገናኛለን። እስከዛ ከሊያ ጋር እስኪ ሞቅ አድርጉት። ወስን ሰይፉ በኢቢኤስ ሳምንት በሌላ ልዩ የመዝናኛ ዝግጅት ይመለሳል። ስለነበረን ቆይታ ከልብ ነው የማመሰግነው። ፈጣሪ ኢትዮጵያና ሕዝቧን ይባርክ። ቀጥሉ ቀጥሉ።